መወለድ ቋንቋ ነው። ከተዋለደ ይልቅ የተዋደደ ይበልጣልና ዛሬ ይህንን ፎቶ ሳይ እጅግ እጅግ በጣም ልቤ ሀሴት አደረገች። በጣም ነው ደስ ያለኝ። እንደምታያቸው ኤፍሬም እንዲሁም ደግሞ አብርሽ አለንልሽ፣ ምንም ምንም ከአንድ እናት ማህፀን ባንወጣም እንወድሻለን፣ እህታችን ነሽ፣ መቼም አንተውሽም በማለት እንግዲህ እንደምታዩቸው በደስታ እየተላቀሱ ይገኛሉ። ለየተንቢም ትልቅ ትልቅ መልስ ይሆናታል ማለት ነው። እንግዲህ ሀይሚን ለማሸማቀቅ፣ ሀይሚን ዝቅ ለማድረግ በብዙ ተመልካቾች ዘንድ ቦታ ያላት ተወዳጅ የሆነች እጅግ በጣም እንቁ የሆነች ልጅ፣ ብዙዎቻችን በስስት የምናያት፣ ብዙዎቻችን የእሷን ስኬት የእሷን ደስታ የምንፈልግ የምንጠብቅ ሰዎች አለን። ያንን ደስታችን ለማጨለም ወይም ደግሞ ሀይሚን ዝቅ ያደረገች ያንቋሸሸች መስሏት ወይም ደግሞ እኛ የምንወዳትን ልጅ ከልባችን እንድናስወጣ የፈለገች ይመስል ይህንን ነገር አድርጋለች ወይም ደግሞ ይህንን ነገሯን አውርታለች። የቤተሰብ ሚስጥር አለ። እኔ እመኑኝ ይቅርታ አድርጉልኝና አይደለም የስጋዬን፣ አይደለም የዘመዴን፣ አይደለም በቃ ያጎት ልጅ ሚስጥር አይደለም በቃ እማቀውን ሰው የምወደውን ሰው ይቅርና ሌላም የባዕድ ሚስጥር ለማውጣት ወይም ደግሞ ያለሷ ፈቃድ ያለሱ ፈቃድ የህይወቱን በቃ ውጣ ውረድ ወይም ደግሞ የግል ማንነቱን የግል ህይወቱን ወጥቼ ሚዲያ ላይ አላወራም። ያ ሁሉ ህዝብ በተሰበሰበበት እሺ፣ ስለ ሌሎች ታውራ ችግር የለውም። በእርግጥ ሲጀመር ስለ ሰው ለምን ታወራለች? አንደኛ የተንቢ ማለት ነው። ስለ ሰው ማውራቷ ምን ጥቅም አለው? ስለ ራሷ ለምን አትኖርም ነው። አሁን በፊት የራሷን ስራ ነበር የምትለቀው፣ የራሷን ነገሮች ነበር የምታወራው ምናምን። አሁን ግን በቃ ስለ ዩቲዩበሮች ስላደጉ ስለተለወጡ በቃ ከትንሽ ተነስተው የመኪና ባለቤት የቤት ባለቤት ለሆኑት ልጆች ነው እየወጣች እንደዚህ ነው እንደዛ ነው ብላ የምታወራው። እና እስኪ ሌሎችስ እሺ ዋሽተው ነው ችግር የለውም ውሸታቸውን ብትናገርም ብዙ ሰዎች አጭበርብረውናል። በጣም በውሸት ማንነታቸው ቀርበውናል። በጣም ብዙ ነገር አይተናል ከቡታጅራ ዩቲዩበሮች መሀል ግን የሀይሚ ነገር በጣም ነበር ያመመኝ። ስለ ሀይሚ ወጣ እንደዛ ብላ ስትናገር በማደጎ ነው የመጣችው፣ ትንሽ ልጅ ወዳ ነው የመጣችው፣ እኛ ጋር ነው ያደገችው፣ በጣም የማይባል ነገሮችን ስትል በጣም ገረመችኝ። አሁን ይሄ ማለት ነው ይሄ የራሷ real life ዋ ነው። ይሄ የራሷ የግሏ የህይወት ታሪኳ ነው፣ የመጣችበት የህይወት ታሪኳ ነው። ግን በቃ ለምን በውስጤ ይዘዋለሁ? ለምን ይሄንን አሁን ይሄንን ሚስጥር አድርጋ ይዛ ማለት ነው ማለት እኔ እንጃ ከፍ ትላለች እንጂ ዝቅ የምትል ነገር የለም። በቃ ሀይሚ ጋር ምንም የሚቀነስ ነገር የለም እና የተንቢ አንዳንዴ ልቅ ባትሆኚ የተሻለ ነው፣ ጥሩ ነው ብዬ ነው የማስበው። ምን አሁን ይሄ አሁን ምን የሚነገር ነው? በእርግጥ ሁላችንም ባይባል እኔ የማውቀው ነገር ነው የተናገረችው። የተንቢ አውቀው ነበረ ከዚህ በፊትም ስለ ሀይሚ አስተዳደግ እህትም አለቻት። በነገራችን ላይ ቆንጅዬ እህት አለቻት፣ አንድ ቀይ ልጅ ማለት ነው እና የራሷ እህት አላት። ምን ልላችሁ ፈልጌ ነው፣ ብዙ ብዙ ታሪክ ሰምቻለሁ እኔ የሀይሚ ማለት ነው። ስለ አስተዳደጓ አጠቃላይ ብዙ ያሳለፈቻቸው ታሪኮች እንዳሉ አውቃለሁ። ያንን ግን እኔ ሚዲያ ላይ ወጥቼ አልተናገርኩም። እኔ ባዕድ ነኝ አይደለ? ቢያንስ በቃ ባዕድ ነኝ። ምንም አብሬያት የሆነ እንዴት ልበላችሁ ግን እንዳልኳችሁ ከተዋለደ ይልቅ የተዋደደ ይበልጣል። ወጥቼ ግን እኔ ሚዲያ ላይ ብዙዎቻችሁ እንደውም ንገሪኝ እያላችሁ ነበር። ምንድነው ስለ ሀይሚ የሰማሽው? ምንድነው አሳዛኝ ነገር ነው ያልሽው? ንገሪኝ ብላችሁ comment ላይ ሁሉ አስቀምጣችሁልኝ ነበር። No፣ ይሄንን ነገር ራሷ የሆነ ቀን ላይ ወጣ ሚዲያ ላይ በራሷ ፈቃድ የመጣችበትን የህይወት ታሪኳን በደንብ ቁጭ ብላ በስርዓት ልታስረዳ፣ ልታወራ፣ ልታወያየን ትችላለች። ከዛ ውጭ ግን ይሄ የራሷ ሚስጥር የራሷ ድብቅ ነገር ስለሆነ ሚዲያ ላይ አውጥቼ ማውራት አልፈልግም ብዬ እኔ በዛ በአራት ነጥብ ዘግቼ፣ ግን በጣም እንደምታሳዝነኝ በጣም ብዙ በውስጥ ውስጥ ለውስጥ ብዙ ከባድ ችግሮችን እያሳለፈች እንዳለች፣ በጣም ብዙ ችግሮችን አሳልፋ እዚህ ላይ እንደደረሰች፣ በጣም ጫና እንዳለባት በጣም ብዙ ነገር ተናግሬ ነበረ እና በጣም ነበር የምታሳዝነኝ። ግን የተንቢ ይህንን ነገር ወጣ ስላወራች፣ የማደጎ ልጅ ናት፣ እንደዚህ ናት፣ እንደዛ ናት ብላ ስላወራች አለ አይደለ የሆነ እንዴት ነው አሁን እያለች ያለችው፣ እንደውም ከቡታጅራ ወጣ አዲስ አበባ ከገባች በኋላ ነው የከሳችው፣ እንደዚህ እንደዛ ነበር የምትለው። እና ማለት አንዳንዴ እኔ እንጃ ለሀይሚ ይሄ አይገባትም። ለሀይሚ በቃ አጠቃላይ ስለ ሀይሚ ማውራት ምንም ስሟን ማንሳት አይጠበቅባትም። ምንም የዋሸችው ውሸት የላትም። እግዚአብሔርን የኔ ብሩክና ሀይሚ ምንም ስለማይዋሹ ነው ከልብ የምወዳቸውና ግን ይሄንን ነገር ያደረገችው ሆን ብላ ነው። በቃ አለ አይደለ ተመልካች በጣም ስለሚወዳት ስለሚያከብራት በጣም በቃ በስስት በጉጉት ስለምንጠብቃት ይሄን ነገር አልፈለገችውም። የተንቢ የሆነ ጥርጣሬ እንዲኖር እሷም ለካ ውሸታም ናት፣ በቃ እንደናንትና እንደነንትና በቃ ውሸታም ናት አይደለ በቃ የሆነ ጥርጣሬ እንዲኖረን ልባችን እንዲከፈል ምናምን ያደረገችው። ግን የተንቢ መቼም አይሳካልሽም። በእውነት እኔ በሀይሚ ምንም የሚጨክን ልቤ ለምን እኔ እንጃ ለምን 1000 ውሸት አትዋሽም? ትዋሽ እኔ ስንቶቹ ለዩቲዩብ ገንዘብ ብሎ ሲያስለቅሱን ከርሞ የለ እንዴ? ስንቶቹ የውሸት እንደዚህ አለን እንደዛ አለን እያሉ ሲያስለቅሱን ከርሞ የለ እንዴ? በሀይሚ በጣም በቃ እርግጠኛ ነን፣ አንደራደርም። በሀይሚ ምንም ብትይ አሁንም ከዚህ በኋላም ከራሷ ላይ ወረድ በይ፣ ትኑርበት፣ ህይወቷን ትኑርበት፣ ህይወቷን ትምራበትና ስለ እሷ እንደዚህ ነው እንደዛ እያልሽ አታውሪ፣ አይመለከትሽም ማለት ነው። ይህንን ልል የምችለው። አብርሽና ኤፍሬም ደግሞ በጣም ነው ደስ ያለኝ አንድ ላይ ስላዩዋችሁ እንደዚህ። ሀይሚዬ እንኳን አይደለም አብሯት ለኖረ ሰው፣ አብሯት ላደገ ሰው ይቅርና ለእኛ ለባዕዶች በሩቅ እሷ ለማታቀን እኛ ለምናውቃት እንኳን ማለት ነው፣ የምሬ ነው። በጣም ልዩ ሴት ነች። በጣም ከሚባለው በላይ ጀግና፣ ብርቱ፣ በዚህ እድሜዋ ገና ገና ከ25 ዓመት በላይ አልሆናትም። በእውነት ነው የምላችሁ ሀይሚ ማለት ግን በጣም በቃ ምርጥ ልጅ፣ ምርጥ፣ ብዙ ስቃይ ያሳለፈች፣ ብዙ መከራ በውስጧ ብዙ ነገሮች። ብሩክ በነገራችን ላይ እያንዳንዷን ነገር ያውቃል። ሁሉንም ነገር ነግረዋለች እና ብዙ ያልነገሩን ነገር አለ ስለ ሀይሚ ማለት በጣም ብዙ ከጀርባ ማለት ነው። በጣም ብዙ አሳዛኝ ታሪክ አላት። እግዚአብሔርን ነው የምላችሁ በጣም ከምነግራችሁ በላይ ብዙ አሳዛኝ ታሪክ አላት እና ስለ ሃይማኖቷም በራሱ ብዙ ነገር አለ። አሁን እኔ እዚህ ጋር ይሄንን ይሄ እንደዚህ እንደዚህ ነው ብዬ ማውራት አልፈልግም፣ ግን ብሩክ ነው የሚያውቀው እውነተኛውና ትክክለኛውን ነገር በደንብ ነግረዋለች እና ውስጡ ድረስ ገብቶ በጣም ለዛ ነው ታሪኳን ከነገረችው በኋላ ነው ሁላ ማለት ነው ብሩክ በጣም እንዲቀርባት እንዲወዳትና ለእሷ እንደዚህ የሚሳሳላት ተናግሯል። የሆነ ጊዜ ላይ ትንሽ ቀንጨብ ቀንጨብ አድርጎ ሀይሚ እንደዚህ እንደምታየዋት ልጅ አይደለችም ነው ያለው። ውስጧ በጣም ብዙ ነገር አለ፣ ከጀርባ በጣም ብዙ ያሳለፈችው በቃ በጣም ከባድ ነገሮች አሉና በጣም ጀግና ሴት ናት አለ። እናቴ ለእኔ ጀግና ነች አለ። ልክ እንደ እናቴ ሀይሚም በጣም ብዙ ያሳለፈችው በጣም ብዙ ከባድ ነገር አለና በጣም ጀግና ናት፣ ከእናቴ እኩል ነው ጀግንነቷ ብሏል። እና ሀይሚዬ አሁንም ወደፊት ብቻ ነው መሄድ ያለብሽ፣ ወደኋላ እንዳትይ። ማንም ሰው ምንም ቢልሽ እንግዲህ አብሮሽ የበላ አብሮሽ የጠጣ ሰው ነው እንደዚህ አውጥቶ የሆነ ያልሆነ ነገር ተናግሮ ሰዎች እንዲጠሉሽ ለማድረግ እየሞከረ ያለው እና የማያውቅሽ ሰውማ ማለት ነው በጭራሽ ምንም ያደርግ። አሁን እኔ አሁን ስለ ሀይሚ አውሪ ብባል መልካምነቷን ነው ላወራ የምችለው ወይም ደግሞ ብቻ በቅርብ ከሚያውቃት ሰው ይልቅ በሩቅ ያለን ሰዎች ብዙ ነገር አናውቅም እና እንወድሻለን። የምንወድሽ ደግሞ በምክንያት ነው። ምርጥዬ ልጅ ስለሆንሽ ስለሚገባሽ ነው የምንወድሽ እና ዛሬ እንግዲህ በጣም በሚገርም ቪዲዮ በሚገርም ስራ እንደምትመጡ አንጠራጠርም። ኤፍሬምም እንዲሁም ደግሞ አብርሽም እኔ እውነት ለመናገር አንድ ቀን ክፉ ፊት ሲያሳዩት አይቼ አላቅም። መወለድ ቋንቋ ነው። በአንድ ማዕፀን ባይወጡም የአንድ እናት ልጆች ባይሆኑም ግን ደግሞ ፍቅራቸው በጣም ደስ ይላል። በነገራችን ላይ ማለት ነው እዚህ ጋር ስለ ኤፍሬም እና ስለ አብርሽ ራሱ ሌላ የተደበቀ አንድ እውነት አለ። እውነቱን ንገሪን ካላችሁኝ እዚህ ጋር የሚደባበቅ የሚወሻሸ ነገር የለም። ስለ ኤፍሬም እና ስለ አብርሽ ራሱ ሌላ ትልቅ እውነት አለ። እንዲሁም ደግሞ ስለ ቢኒ፣ ቢኒን አወቃችሁት? ዩቲዩብ የከፈተለት አብርሽ የቡታጅራው እሱ ራሱ ማለት ነው። እሱ ራሱና ኤፍሬም ምንድን ነው የሚያገናኛቸው? አብርሽና ኤፍሬምስ የእውነት ወንድማማቾች ናቸው ወይስ አይደሉም? ኤፍሬም የጋሽዬ ልጅ ነው ወይስ አይደለም? የጋሽዬ ልጆች እሉ የጋሽዬ ልጅ ናት ወይስ አይደለችም? እሉን አወቃችኋት? እሉ የአብርሽ እህት እሷም ስለ እሷም ሌላ ሌላ እውነት አለ፣ ሌላ ማለት ነው ያለው ነገር ይሄ ነው። አሁን እዚህ ጋር ማውራት ምናምን አልፈልግም እውነት ለመናገር ግን በዚህ መሀል ራሱ ብዙ ነገር አለ። ግን ማለት ነው አንድ ነገር ልንገራችሁ፣ የቡታጅራ ልጆች ወይም ደግሞ ዩቲዩበሮች ብዬ ላውራና even ሩታና አብርሽ ራሱ ብዙ ያሹን ነገሮች አሉ። በእውነት ነው የምላችሁ እኔ ከመጀመሪያ ጀምሮ እከታተላቸው ነበር፣ እንደ ነፍሴ ነው የምወዳቸው እና ግን በጣም ለተመልካች ብዙ የዋሹት ነገር አለ። ግን ውሸት ዋሽተዋል ብዬ አንድም ቀን ፍቅሬ ቀንሶ አያውቅም። ስለ እነሱ ሲከፉ አብሬ ተከፍቼ፣ ሲደሰቱ አብሬ ተደስቼ still ነው አለው። አንድ ሰው ከልብ አንድን ሰው የሚወድ ከሆነ የሆነ ጠንካራ ጎኑን እየያዘ ወይ ደግሞ የሆነ እንዴት ነው ደስ ደስ በሚላቸው ጊዜ ብቻ አይደለም፣ በሚከፋቸው ጊዜም ሲዋሹም፣ ሲናደዱም፣ ሲበሳጩም፣ ሲያዝኑም፣ ሲከፋ በቃ በሁሉም ሁኔታቸው ሳንቀያየር እኩል በቃ እኩል ከነሱ ጋር ሆነን መደገፍ ወይም ደግሞ ማበረታታት ነው ያለብን። የሆነ ሰዓት ላይ ውሸት ስንሰማባቸው ልንሰድባቸው፣ ልንረግጣቸው፣ የሆነ ሰዓት ላይ ደግሞ እውነት ሲያወሩ wow እንደዚህ ምናምን ልንል፣ አንዳንዴ ደስ ሲላቸው ከነሱ ጋር ልንደሰት፣ ሲከፋቸው የራሳቸው ጉዳይ ልንል አይገባም። ብቻ ልጅን ከወደዱ ከነ ምናምኑ አይደለም የሚባለው። ስለዚህ አንድን ሰው ከወደድን እስከነ ምናምኑ እስከ ሁሉ ነገሩ፣ እስከ ጠንካራ ጎኑ እስከ ደካማ ጎኑና ብዙ ውሸቶች አሉ። ከዚህ በኋላ ውሸት አይዋሹም ብዬ አስባለሁ። ለምን ብዙ ነገሮችን ተምረውበት አልፈዋል። ይሄ አሁን ውሸት እየሰፋ የሄደው እስከዛ ውሸት ብዙ ነገሮችን ስለ ሙቤ ራሱ በጣም ውሸት ብዙ ማውቀው ውሸት አለ። እውነት ለመናገር እውነቱን ንገሪን ካላችሁ አሁን ሙቤን እኔ ሙቼ ነው የምወደው። በጣም የዋህነቱ በጣም ምርጥ ነገሩ እወደዋለሁ በጣም ከሚባለው በላይ። እሱ ራሱ መአቱ ነገር ነው የዋሸው። እግዚአብሔርን ነው በጣም የማውቀው ስለ እሱ ራሱ በጣም ብዙ እውነት አለ።
በቃ ስለ ሄሉ ራሱ ሄሉ የማርክ ስለ ማርክና ሄሉ በጣም ብዙ የማውቀው ነገር አለ። በጣም ብዙ ማለት እውነት አለ፣ ያልተወራ ሚዲያ ላይ ወጥቶ ያልተነገረ ብዙ ነገር አለ ከጀርባ ማለት ነው። ስለ ዊናና ስለ ሄሉ ራሱ በጣም ብዙ የተደበቀ እውነት አለ። የምሬ ነው የምላችሁ። ይሄ እዚህ የደረሰው ለምን መሰላችሁ? ልንገራችሁ። ይሄ ውሸት እዚህ ደርሶ ሰዎችን ውሸት የሚያስባላቸው ነገር ምን እንደሆነ ልንገራችሁ። የዋሹት መጀመሪያ አንድ ነጥብ የምታክል ውሸት ነበረች፣ ወይም ደግሞ አንድ ነገር ነበረ ተናግረው በስህተት ሚዲያ ላይ ያወጡት። ያ ነገር እየሰፋ ሲመጣ ከዛ ቀን ቀንን ሲወልደው፣ 2 ቀን ሲቆጠር፣ 3 ቀን ሲቆጠር ሌላ ውሸት ሌላ ውሸት እየደረቡ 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 መጠው ከዛ ውሸታቸው ሰፍቶ በቃ ቡም ብሎ ወጣ ማለት ነው። ከዛ ሁሉም ነገር ሁሉም እውነት እውነቱ መውጣት ጀመረ። ምን ልላችሁ ፈልጌ ነው፣ አውቀውት አይደለም የጀመሩት ውሸቱን። እውነት ለመናገር አውቀውትም ቢሆንም ግን እንደዚህ ይቀጥላል፣ እንደዚህ በዚህ ልክ ሰዎች ላይ እንትን ያደርጋል ብለው አላሰቡም። ስለዚህ ከዚህ በኋላ አስበውበት አቅደውበት እውነታውን በእውነተኛ ማንነታቸው እንደሚቀርቡ ተስፋ እናደርጋለን፣ ወይም ደግሞ ተምረውበት ያልፋሉ ብዬ አስባለሁ። ሲጀመርም ማለት ነው ስለ አብርሽና ሩታ ራሱ ብዙ ነገር አለ፣ በጣም ብዙ የምናውቀው እውነት አለ። ብቻ ግን ዋናው ነገር ደስ የሚለው ነገር የአብርሽና የሩታ መጨረሻቸው እዚህ ላይ መድረሱ ነው፣ ወይም ደግሞ መጨረሻቸው በቀለበት በትዳር መተሳሰራቸው ነው። በእውነት ከምንም በላይ መጀመሪያው ማለት ነው አብርሽና ሩታ እንኳን አይደለም በትዳር አብረው ለመኖር ይቅርና አብረው አንድ ቀን ውለው አድረው ከካሜራ ውጭ ራሱ የማያውቁት ጊዜ ነበረ። ብቻ ብዙ ነገር አለ። ይሄንን ብዙ ነገር አውቃለሁ እኔ፣ ግን ደግሞ እዚህ ላይ ምንም የሚጠቅም ነገር ስለሌለ እንደዛ ነው እንደዚህ ያለው እያልኩኝ ማውራት አልፈልግም። ግን የተንቢ በቃ ከድርጊትሽ ተቆጠቢ። ስለ ሌሎቹ እንደፈለግሽ ማውራት ትችያለሽ። ነገም ዛሬም እቀጥላለሁ live ላይ ብለሻል። ስለ ሁለቱም ስለ አብርሽም ስለ ዳኒም ሩታም ጽጌም እመጣለሁ ብለሻል። ስለነ ቶፊቅም ስለነ ማርያና ማወራለሁ ብለሻል። መብትሽ ነው፣ ማውራት ትችያለሽ። እንግዲህ አንቺን ካልደከመሽ ግን እኛ በሀይሚ አትምጭብን። ዋናውን ያሁን ጥያቄና በቃ ቪዲዮ ልሰራ የፈለግኩት የወሰንኩት ነገር በሀይሚ አትምጭብን። ሀይሚዬ እንቁ ናት፣ የምንወዳት የምናከብራት ምርጥዬ ልጅ፣ በቃ የምታሳሳ ልጅ፣ የምሬን ነው የምልሽ። ሁሉም ሰው የሚወዳት፣ ሁሉም ሰው በስስት የሚያያት፣ ሁሉም ሰው ልብ ውስጥ ያለች በጣም ምርጥዬ ጀግና ሴት ነችና እባክሽ ከእሷ ላይ ወረድ በይ ለማለት እወዳለሁኝ። ዛሬ እንደዚህ ሰብሰብ ብላችሁ መጣችሁ ስላየኋችሁ በጣም ደስ ብሎኛል። እንግዲህ ያም አለ ይህም እዚህ ላይ ደርሰዋል እና አብርሽ እነ ሩታም ሁሉም ተለውጠዋል። ቤት መኪና እስከ መግዛት ደርሰዋል። ያ የሆነው በእኛ ምክንያት ነው። ስለዚህ ደስ ይለናል። በቃ የእነሱን ደስታ የእነሱን ለውጥ ማየታችን በጣም ደስ ይለናል። ሀይሚና ብሩክም ቀጥለውበት ደስታ በደስታ ሆነው ህይወታቸው ተቀይሮ የተሻለ ደረጃ ላይ ደርሰው በትዳር ተሳስረው የልጆች እናትና አባት ሆነው እንደምናያቸው ኢንሻአላህ የምሬ ነው የምላችሁ። በጣም ነው የምጠብቀው። ፈጣሪ ከፈቀደ ሁሉም ነገር ተሳክቶ በቅርቡ ደግሞ ለማየት ያብቃን። ሀይሚዬም የሴት ጀግና ነሽ። ሁሉ ነገር ህልምሽ ተሳክቶልሽ ህልምሽ ሁሉ እውን ሆኖ ሀሳብሽ ተሳክቶልሽ ለማየት ያብቃን። በጣም ነው ደስ ያለኝ በቃ ዛሬ ይህንን ፎቶ ሳይ ማለት ነውና ውዶችዬ የጨረቃ family ዎች ወይም ደግሞ እንዲሁም ደግሞ የግሬስ family ሰዎች የምትወዷቸው አብርሽን ሩታን እንዲሁም ደግሞ ሀይሚን ኤፍሬምን የምትወዱ ሰዎች like፣ share አድርጉ። Subscribe ሳታደርጉኝ እንዳትወጡ። ይህንን ፎቶ አይቶ ተደስቶ subscribe ያላረገ ሰው በእውነት ሰው አይደለም። በቃ የሰው ደስታ ያስደስታችሁ ማለት ነው። እንደዛ ብዬ ነው የማስበው። እስካሁን አብራችሁ ስለነበራችሁ ስለተከታተላችሁ ከልብ አመሰግናለሁ። ዛሬ ደስ ብሎኝ ነው ያመሸሁት። በቃ እኔ እንጃ ወይ በኢየሱስ ስም የመልስ ምት በቃ የተንቢ እስኪ አሁን ምን ይዋጥሽ ምን ይብላሽ እስኪ በስማ አንዳንዴ እኮ ሚዲያ ላይ የሚወሩና የማይወሩ በጣም ብዙ ነገሮች አሉ። ስለዚህ እየመረጥሽ ብታወሪ የተሻለ ነው ብዬ አስባለሁ። ሀይሚን አሁን ዝቅ ያደረግሽ መስሎሻል፣ ግን ከፍ እናደርጋታለን እኛ ሁሌም ቢሆን ፈጣሪም ከፍ አድርጓታል። ስለዚህ ማንም ሰው ዝቅ ሊያደርጋት ሊጥላት፣ ማንም ሰው ሊጠላት አይችልም። ምርጥዬ ጀግና ሴት ነች። እወዳታለሁ ሀይሚዬ ማለት ቅመሟ፣ የምሬ ነው የምላችሁ። በቃ ያለኝ ሀሳብ ይሄ ነው። ደስ ብሎኝ በቃ እንጃ ስሜታዊ ሆኜ ብዙ ነገሮችን አውርቻለሁ። ብቻ ግን ደስ ብሎኛል። ይሄ ነው በቃ ለዛሬው ያቀረብኩላችሁ ቪዲዮ። በሌላ ጊዜ እንገናኛለን። ቻው ቻው።